ሁለቱ ሴቶች በአብርሽ ላይ እየተጣሉ ነበረ። ትላንትና አብርሽ በለቀቀው ቪዲዮ ላይ ሩታ የአብርሽ ዋና ባለቤቱ ስትሆን ያችኛዋ ደግሞ እንግዲህ አብርሽን የምትወድ ናትና አብርሽ ወደ እኔ ይመጣል፣ ከሱ ጋር ነው ልጆችን የማሳድገው እያለች ነበርና ለሩታ ሩታ ደግሞ በጣም ተናዳ ነበረ። በጣም ተናዳ እየተበሳጨች ነበረ። ለምን እንደዛ ይሆናል? አንቺ የሰው ትዳር ላይ ለምን ጣልቃ ትገባለሽ? ትዳርሽን ይዘሽ በስነ ስርዓት አትቀመጭም ወይ? ለምንድን ነው ሁላችሁም እየመጣችሁ ህይወትን የምትበጠበጡት? ዝም በሉና አረፍ በሉ፣ ሰውን አታጣሉ እያለች ነበረና ሩታ እኔ እዚህ ጋር ስመለከቱ እንግዲህ ሩታ በጣም ተናዳለች። እንግዲህ ቅርብ ጊዜ ነው የተጋቡት ሩታና አብርሽ። በጣም እንግዲህ ያው ብዙ ጊዜ ይጣላሉ፣ ብዙ ጊዜ ይታረቃሉ። ያው የዩቱብ ነገር እንደዛ ነውና እና ከፍቅር ጋር በጣም እይቷ እንግዲህ ከእይቷ ጋር በጣም ይጣሉ ነበርና አሁንም ደግሞ እንግዲህ መቼም ቢሆን እየታረቁ አይመስልም። አሁንም ተጣምደዋል። አሁንም እየተጣሉ ነው። ነገሩ ውስብስብ ነው። እንዴት ነው ይሄ ነገር ወዴት እየሄደ ነው የሚባልበት ደረጃ ላይ ደርሷልና። ሰላም ጤና ይስጥልኝ ውድና የተከበራችሁ ብርሃን ሚዲያ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ። እንግዲህ ሩታ ሁላችንም በጣም የምንወዳት የአብርሽ ባለቤት ናት። ባለፈው እንደውም ቅርብ ጊዜ ነው የተጋቡት በሰርግ ዱባይ ላይ የተጋቡት ማለት ነው። አሁን እንግዲህ ትላንትና ሁለቱ ሴቶች እንግዲህ እየተጣሉ ነበረ። ያን ያህል ባል ተወደዋል የሚባል ደረጃ ላይ ተደርሷል። እና ውዶቼ ነገሩ በጣም የሚገርም ነውና እየተጣሉ ነበርና ትላንትና እንዴት ነው አንቺ ከኔ ባል ጋር አንቺ ምን አገባሽ እያለች ነበር ሪታ። እና በጣም ነው የሚገርመው። አብርሽ ደግሞ ለማገላገል እንግዲህ እንትን እያለ ነበረ፣ እነሱን ሊያገላግላቸው በጣም እየታገለ ነበረ። እነሱ ግን እንግዲህ በደንብ ምንም እንትን ሊሉ አልቻሉም ነበረና በጣም ነበረ የሚከብደው፣ በጣም ነበረ የሚያስቀው። አንዳንድ ጊዜ በቃ እንትን የሚሉት ነገር በጣም ነው የሚከብደው። በጣም ብዙ ጊዜ እንትን የሚሉት ነገር እንደዚህ የሚጣሉት ነገር ይታረቃሉ፣ ይጣላሉ፣ ይታረቃሉ፣ ይጣላሉ። ብቻ ይከብዳል። እንግዲህ ምን ይባላል? እጅግ በጣም ከባድ ነው። ምን ማድረግ ይቻላል? እንግዲህ ሁሉም ሰው ትዳሩን አክብሮ መኖር ጥሩ ነው። አንዱ የአንዱን ትዳር መበጥበጥ ጥሩ አይደለም። እነሱም ደግሞ ያው ማካበድም ጥሩ አይደለም። ተከባብሮ ነው መኖር ያለበት። እንግዲህ ተከባብሮ ያልተኖረ ትዳሬ እጅግ በጣም ከባድ ስለሆነ መከባበር ያስፈልጋል እላችኋለሁ። እና እናንተ እንዴት አያችሁት? የመዳም ቅመሞች እንግዲህ ብዙ ጊዜ እና አብርሽን ብዙዎቻችሁ ትከታተላላችሁ። አብርሽንና ሩታን እንዲሁም ፍቅርን በጣም ብዙ ሰው ይከታተላልና እናንተ ምን ሀሳብ ታስቀምጣላችሁ ትላላችሁ? በዚህ ሀሳብ ላይ እነ አብርሽና እነ ሪታ በዚህ ጉዳይ ላይ እናንተ የምትሰጡት አስተያየት ምንድን ነው? ሪታ በጣም ተናዳለች። እጅግ በጣም ነው የተናደደች። ምንም መቋቋም አልቻለችም እና በጣም አናዳታለች። የልጆች አባት ይሆናል ልጆች እኔ ከሱ ጋር ማሳድገው እያለች እያስቀናች ነበር። አብርሽ በነገራችን ላይ ሩታ ምን ያህል እንደምትወደው ለማየት ይመስለኛል እንደዚህ የሚያፈታትናት ማለት ነው። እና በጣም ነው የሚገርመው። እና ውድ ቤተሰቦቼ እጅግ በጣም ይገርማል። ይሄ ነገር ወዴት እየሄደ ነው? ዩቱበሮቹ በጣም አሳሳቢ ደረጃ ላይ ነው ያሉት። እንግዲህ አንዳንዴ ዘና ፈታም ያደርጋሉ፣ አንዳንዴ ግን ደግሞ ያው እንደሚደብር ነው የሚሆኑት። እና ብቻ ሁሉ ነገር እንግዲህ መቼም እነሱን ሳናይ ደግሞ እኛም ይደብረናል። አስተያየት ሀሳቡን ደግሞ ስጡት። ቻናልን subscribe በማድረግ አበረታቱኝ። አመሰግናለሁ። ብርሃን ሚዲያ ቤተሰብ።